ሀገርን በክብሯ ደርዝ ልክ የማዝለቁ ጉዞ መግቢያው በር አንድ ነው፣ ጽናት። የጽናት አክሊሉ የጸና መንፈስና ጠንካራ ህልም ናቸው። ጽናት ከኔ በፊት ለሀገር የሚለውን የማጽናት መንፈስ ሲጸርጽ፣ ፈተናን የመሻገር ብርታት እያደገ፣ የማህበረሰቡ የጽናት ሱታፌ እየሰፋ፣ ተቋማት ሀገርን ለማጽናት የሚያከናውኗቸው ጽኑ ተግባራት እየጎለበቱ ሲመጡ፣ የተቋማት የአንድ ዓላማ መስተጋብር በአንድነት ተጋምደው በህብር የሚሸምኑት አይበገሬነት ነው። የመገኛችን ወገብ ይቺ ዝሃ ናት። እየተዳወረች የምትተልቅ፣ እየተሰናሰለች የምትቀልም፣ ውበትን አስተባብራ የያዘች፣ እየተነባበረች አቅም የምታጠራቅም፣ እየጠነከረች የምትሄድ፣ እየደረጀች የምትከር፣ እየቆነጀች የምትስብ፣ እየተንሰራፋች ከሁሉ የምትደርስ፣ ጥላ ከለላ፣ መከታ ጋሻ የሚሆነን አቅም ሽመና የምታኖር እሷ ናት ኢትዮጵያ። ልጅነታችን ያበበባት፣ ወጣትነታችን የጎመራባት፣ ጎልማሳነታችን የበሰለባት፣ እርጅናችን የተጌጠባት፣ ተስፋችን የታደሰባት፣ ንዴታችን የታከመባት፣ ማጣት ማግኘታችን የተፈራረቀባት አንዲቷ ሸማ ኢትዮጵያ። ትንታግ ልጆቿ ያስከበሯት፣ ጋሻ ሆና ያሻገሯት፣ የደም የላብ ደማቅ ሰንደቅ፣ የጽናት በር ቋሚ ብስራት፣ የተሸመነሽ ኩታ፣ የተጠራቀመሽ ጠብታ፣ የማጀታችን ከፍታ፣ የማዕዳችን እርጋታ፣ የጽናታችን ዋቢ ምስክር፣ የመገኛችን ጥንታዊ ስር። አዎ የኛ የሁላችንን የጽናት መሰረት ገንቢዎችን ነው በዚህ ተረክ የምንመለከተው። የኢትዮጵያ ጽናት ሸማኔዎች። ኢትዮጵያ የነጠላነት ወዝ የላትም፣ የተዳምሮ ውጤት ናት። ኢትዮጵያን በትንንሽ አጥር ተከልለን ልንረዳት አንችልም። እርሷ እንዲህ ነች። ህብር ያቆማት ግዙፍ ጎጆ፣ ጽናት ያሻገራት ባለዝና፣ ውህዳን የመሰረቷት ገናና፣ ጽናት ልብ ምቷ፣ ጽናት ልሳኗ፣ ጽናት ጉርስና ልብሷ የሆነች እናት ናት። ስሪቷ ጸንቶ መቆም፣ ስነ ልቦኗ መጋመድ የሆነላት፣ ልክ እንደዚህ ፈትል የተሸመኑ፣ የተያያዙ፣ የተሳሰሩ ግን ደግሞ ተባብረው የቆሙ፣ በዘመን ማህፀን ልጆችን ወልዳ ያሳደገች የሁላችን መኖሪያ ኢትዮጵያ። ጽናት ከህብር ክንድ እንጂ ከግንጣይ አይወለድም። የብዙ ድምር ብልሃትና ብርታት ነው ዘላቂነትን የሚተክለው፣ ጽናትን የሚያጽናው። የመጣንበት መንገድ ይሄ ነው። በጽናት ሸማኔዎቹ ትጋት የተሰራች ሀገር ነች ያለችን። ድር ቢያብር አንበሳ ያስር ባህሉ የተሳለባቸው ተቋማት፣ ህዝብና አመራሮች ትጋት በጽናት ሰረገላ ላይ ተጭነን ለመብረር የሚያስችል አቅምና የተፈጥሮ ሀብት ይዘናል። ይህንን የጽናት አንዱን መብረሪያ አክናፍ በማድረግ ትላንታችንን ከዛሬ፣ ዛሬያችንን ከነገ የሚገናኙበት ብርቱ ገመድ ጽናት ነው። ትብብር ነው። መናበብ ነው። መስተጋብር ነው። ጽናትን ሸምኖ ማኖር ይሄ ነው ደርዙ፣ እሱ ነው ምሱ፣ እርሱ ነው ነፍሱ። ጽናት ሸማኔነት ይሄ ነው መንፈሱ። ጽናት ተምረነው፣ ሰርተነው፣ አስተምረነው፣ ጽፈነው እኮ የተነበበ ቁመናችን ነው። የአድዋ ድል እኮ የጽናት መጽሐፍ ነው። ተማሪዎቹም፣ አስተማሪዎቹም፣ ሰሪዎቹም፣ አሸናፊዎቹም፣ ዝሃውና ቀለሙ፣ ልቃቂትና ቀሰሙ፣ ሽመናውና መኑ እኛው ነን።
አድዋ ለአፍሪካ ለጥቁር ሕዝቦች ሁሉ ክብር ነው፣ የነጻነት ቀንዲል ነው። በአድዋ ኢትዮጵያውያን አብዝተን ልንኮራ ይገባል። አፍሪካውያን እንዲኮሩበትም የአድዋን ምስጢር ማሳየት ማስገንዘብ ያስፈልጋል። አድዋ የመላው ኢትዮጵያ ሕዝብ ብቻ ሳይሆን የጥቁር ሕዝቦች ድል ስለሆነ በዚያ ልክና መጠን ማስታወስ ማክበር ለሁላችንም ጠቃሚ ይሆናል።
ጥላቻ የጽናት ትልማችንን ለማደናቀፍ ይጣደፋል። በየቀኑ አዳዲስ አጥሮች ይሰራሉ። በየቀኑ ነባር ድልድዮች ይፈርሳሉ። የጽናት መንፈሳችን የሚረብሹ በርካታ መረጃዎች በየቀኑ ይረጫሉ። የሰውነት ልካችንን ያዛባሉ። የነጻነትን ቅስም ለመስበር ያለ ሩጫ አይጣለው። ይህንን ከንቱ ሩጫ ብዙዎች ባለማወቅ ያጅባሉ። ፍጅት ጠባቂዎች ያፋጃሉ። በብርቶች ተጋድሎ የቆመችውን የጽናት ቤት ለማቃጠልና ዋይታን ለማንገስ የሚቅበዘበዘው ብዙ ነው። ይህም ሆኖ ዛሬም አለን። በጥላቻ የቆሰለን ልብ በፍቅር፣ በጠብ የተፈጠረ ልዩነት በመነጋገር፣ በክፋት የተራራቁ ልቦችን በይቅርታ ለመቋጠር ብዙ እርምጃ ወደፊት ተሄዷል። ለምን ቢሉ ለሀገር ጽናት፣ ለሕዝብ መጽናት፣ ኢትዮጵያን ለማጽናት፣ ወደ ኋላ ላለመቅረት፣ ከጊዜ ጋር እሽቅድምድም በመግጠም ከዘመን ጭራ ሆኖ ላለመገኘት፣ ከዕድሜ ላለመጉደል እንከንን እየከረከሙ ለመጓዝ የሚበጀው ቋሚ የጽናት መላ መጋመድ መሆኑ የአደባባይ ሐቅ ነው። ለምን ቢሉ የጽናት ስነ ልቦና ውቅር ከመደመር ማህፀን የሚወለድ ነውና። እንዲህ የጽናት መንፈስ ሲኳል፣ በድርና ማግ ሲዋብ፣ በዛሃና ቀለም ሲያብብ፣ ለሀገር ለወገን ተርፎ ሲካብ፣ ጓዳ ጎድጓዳውን ለማስጌጥ ሲሳሳብ የጽናት መንጠራራት ከዚህ ብርሃን ይወጣ ነው። በተስፋ መቀነት ይቋጠራል። በፍቅር ገመድ ይታሰራል። በአብሮነት ጥለት ይታጀባል። በጽናት ጋሻነት ይጸናል። አገር ጎዳናዋ ይሄ ነው። በብርቱ ሸማኔዎች ጥረት የምትሰራ፣ በአገልጋይ ሰራተኞች የምትጎለምስ፣ ነፍሳቸውን አስይዘው መስዋዕትነት በሚከፍሉ ልጆቿ የምትፈወስ፣ በሚስጥር ጠባቂ ባለሟሎች የምትነግስ፣ በቴክኖሎጂ ዝምንና ዘመኑን የምታስስ እሷ ናት ኢትዮጵያ። እርሷ ናት የኛ የጽናት ድጉስ። በየዘመኑ ክፋትን እያደሱ የሚከልሱ በዝተው የጽናትን ታሪካዊ መጋረጃ ለመቅደድ የሚንደረደሩ ቁልቁለት ናፋቂዎች በዙሪያችን አሉ። በተለይ ደግሞ ከጥፋቱ ለመማር የማይፈልገውና የትግራይን ሕዝብ ዋጋ እያስከፈለ ያለ ቡድን፣ በአማራ ክልል የሚንቀሳቀሰው ጽንፈኛና በኦሮሚያ የሚርመሰመሰው ኦነግ ሸኔ ብዙ ጦር ወርውረዋል። ሕዝባችንን ጎድተዋል። እድገታችንን ፈትነዋል። ነገር ግን ዛሬም ወደፊት ከመጓዝ አልቆምንም። ዋነኛው የጽናት ሸማኔ ህዝብ ነው። አዎ እኛ ኢትዮጵያውያን። ሀገር የምትጸናው በወታደራዊ አቅሟና ዝግጅቷ፣ በጸጥታና ደህንነት ተቋማቷ ዝማኔና በሚገነቡት የማይበገር ከለላ ይሆናል። ህዝብ ወታደር ነው። እያንዳንዱ ወታደር የጽናት ሸማኔ ነው። ጋሻነቱ ዘውትር የሚነገር፣ አለኝታነቱ የሚወደድ፣ መከታነቱ የተረጋገጠ የቁርጥ ቀን ከለላ እሱ ነው። ጽናት እትብቱ፣ ትውልድን የሚጋርድ መድኃኒቱ።
ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
ዘመኑ የሚጠይቀን የጽናት ሌላኛው ገጽ የሳይበር ደህንነት ማረጋገጥ ነው። አሁን ውጊያው በምድር፣ በአየርና በባህር ብቻ አይደለም፣ ይልቁንም በሳይበር ቴክኖሎጂ ሆኗል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ የኢትዮጵያን የሳይበር ደህንነትና ሉዓላዊነት ከማረጋገጥ ባሻገር የመንግስትም ይሁን የግል ተቋማት ጠንካራ የሳይበር ደህንነት አቅም ለመገንባት የሚያስችላቸውን የተለያዩ የሳይበር ደህንነት አገልግሎቶችን እየሰጠ ሀገር እያጸና ይገኛል። ለዚህም በህዳሴ ግድባችንና በፋይናንስ ተቋማቶቻችን ላይ ተጋርጦ የነበረውን የሳይበር ደህንነት አደጋ የቀለበስንበት አግባብ የጽናት ቀጣይነት ሁነኛ ማሳያ ተደርጎ የሚታይ ነው። የኢትዮጵያ ህዳሴ ግድብ ግድብ ብቻ አይደለም፣ የላብ የደም ወዝ ነው። የመስዋዕትነት ደሞዝ ነው። ጽናታችንን ለማላላት ብዙ ሴራ ተሰርቷል። ያንን በጣጥሰን መጽናትን አጥብቀን የጽናት ቋሚ ምስክር ሆኖ ዛሬ ቆሟል። ይህ ግድብ የትውልድ ደማቅ ብርሃን ሆኖ በከፍታ እንዲታይ ተለፍቷል። ጽናታችንም ታይቶበታል። መቻላችን ተረጋግጦበታል። ዳግማዊ አድዋ እውን ሆኗል።
ህዳሴን ጨርሰነዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም።
የፖሊስ ሰራዊቱ በየተሰማራበት ሀገሩን እያጸና፣ የመረጃ መረብ ደህንነት አገልግሎት የክፋትን መረብ እየበጣጠሰ ቀድሞ ደርሶ እያፈረሰ የሀገር ሚስጥር በሙያው ስነ ምግባር ቁልፍነት ጠብቆ ሀገርን ይታደጋል። ጽናትን ዘመናዊነትን ያስጌጠዋልና የሰው ሰራሽ አስተውሎት የቴክኖሎጂ አቅም በመጠቀም የተሟላ የጽናት አቅም እንዲፈጠር ተደርጓል። ሀገር ካሰበችው የከፍታ አድማስ ላይ እንድትገኝ የደህንነት ስራዎች በእጅጉ ወሳኝ ናቸው። የጽናት ሌላኛው ቁልፍ ጉዳይ የሀገርን ሉዓላዊነትና ደህንነት ሊጎዱ የሚችሉ ጉዳዮች ላይ የሚኖረን መረዳትና እነዚህን ጉዳዮች ለማንም የማይጋሩ የተከበሩ ሚስጥሮች አድርጎ መጠበቁ ላይ የሚኖረን ትጋት ነው። የብሔራዊ መረጃና ደህንነት አገልግሎት ለዚህ አይነተኛ ማሳያ ነው። በመረጃ ልቆ ደህንነትን ጠብቆ ስነ ልቦናዊ ጦርነትን ተዋግቶ አሸናፊነትንም ተቀዳጅቶ ሀገርን ያጸና ተቋም ነው። የደህንነት መስሪያ ቤታችን አይኖች ለዚህ ጽኑ ተግባር አይናቸውን አይጨፍኑም። እነዚህ ናቸው እንግዲህ የማይደክሙ የኢትዮጵያ የጽናት አምዶች፣ የማይደክሙ የኢትዮጵያ ዘቦች፣ የማያሸልቡ የኢትዮጵያ ጠባቂዎች፣ ጸንተው መጽናትን የሚያጎናጽፉ የጽናት ሸማኔዎች። መርቀው በድል ተመለስ ብለው ሀገር ጸንታ እንድትቆም ልጆቻቸውን በፍቅር የሚሰጡ ኢትዮጵያን ወላጆች የመጽናታችን አንኳር መታያ ናቸው። የጽናት ሸማኔነታቸው በሞት ላይ የነገሰ ሕያው ክብርን የተጎናጸፈ ነው። ሀገርን ለማድመቅ ውድ ልጆቻቸውን ያዋጡ፣ የሰንደቅ ዓላማ ክብር ምንነት በተግባር የሚገለጥባቸው ኢትዮጵያን ወላጆች የጽናት ሸማኔዎቻችን ናቸው። አገልጋይነት ለጽናት ያለው ዋጋ ከፍተኛ ነው። ጋሻነትን ከሚስጥር ጠባቂነት አስተባብሮ በመያዝ የጽናትን አብነት የሚያሳዩ ትጉ ሰራተኞችና ባለሙያዎች የጽናት ውቅር ድል አድራጊዎች ናቸው። አገልጋይነትን ያጸና በብርቱ የአገልጋይነት ስነ ልቦና የተዋጀ አመራር የሚኖረው ጉልበት ቀላል አይሆንም። መጽናትን በጥበብ የሸመነ የአመራር ብቃት ጽናትን ሸምኖ አስጊጧል። መሪነት የጽናት ቁልፍ ነው። ውስጣዊ አንድነት ለማረጋገጥ ረጅም ርቀት በመጓዝ የፈተናን ኬላዎች ሁሉ መበጣጠስ ተችሏል። ከብዙ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ግንኙነቶች የሚነሱ መረጃዎችን በመተንተን ሚስጥር ጠባቂነትን አጽንቶ ሕመምና መከፋትን ታግሶ ለሀገር ጥቅም ራስን መስጠት፣ ለሀገር ዋጋ መክፈል የአመራሩ አቋምና አቅም ሆኖ ተገልጧል። ልክ ለእያንዳንዱ ኩታ የሚያስፈልገውን ቀለም፣ ክርና ቅርጽ ሸማኔው እንደሚወስነው አመራሩም የኢትዮጵያን የጽናት መንገድ ወስኖ በመደመር የፈትል ክር የኢትዮጵያን ምድር እየሸፈነ ከዚህ አድርሷል። የጽናት ሸማኔነቱን በተግባር አረጋግጧል። የውስጥና የውጭ የጽናት እንቅፋቶች ኢትዮጵያን ተነጥለዋት አያውቁም። ጽናቷን በዙሪያ መለስ ተግዳሮቶች የሚፈትኑ ጥቀርሻዎች አይታጡም። የውስጥ የጸረ ሰላም ኃይሎች፣ የእጅ አዙር ግጭት ጠማቂዎችና እጅ ጠምዛዦች በየወንዙ እየተባባሉ ጽናቷን ለመፈተን ይሰራሉ። ለስርዓት አልበኝነት መስፋፋት እየተላላኩ ድንበርን የሚያፈርሱ፣ የሕዝብን አብሮነት የሚንዱ፣ በሰዎች ደም የሚነግዱ፣ ደጋግመው ራሳቸውን በስሁት መስታወት የሚመለከቱ፣ ያደናቀፋቸው እንቅፋት መላልሶ የሚመታቸው፣ በግጭት ቅኝ ግዛት የተያዙ፣ የስህተት ደብተር ገልጠው የተዛባ ታሪክ የሚያትቱ፣ በስልጣን ጥም የታወኩ፣ እርጥባን ለለገሳቸው የሚንበረከኩ፣ ተላላኪነት ትጥቃቸው ኢትዮጵያን መበጥበጥ ድርጓቸው የሆኑ እነዚህ ኃይላት ብዙ ጦር ወርውረዋል። ባዳና ባንዳ የሚፈነጩባት ኢትዮጵያ እንድትሆን ሳይታክቱ ተባብረዋል። ሶሪያን ላየ፣ ሱዳንን ለቃኘ የተሰራብን ስራ እዛ የሚያደርሰን ነበር። ነገር ግን አሁንም ኢትዮጵያ በክብር አለች። ያልፈረስነው የጽናት መሰረታችን ስር ያለው ስለመሆኑ ነጋሪ አያሻም። የጽናት መሰረታችን የማይናወጽ ሆኖ በመስዋዕትነት ስለተገነባ ሳንበገር ቆመናል። ጠላት የክፋትና የመለያየት ማዕበል ማስነሳቱን ባይተውም ኢትዮጵያ ግን የጽናት ባህርን እየቀዘፈች ማዕበሉን እየተሻገረች መጓዟን አልተወችም። ጽናት ይጋባል። አርበኝነቱ መዓዛው ይስባል፣ መንፈሱ ይተላለፋል፣ ትልሙ ይሳሳባል፣ አዲስ ብስራትን ይጠራል። በአድዋ የተመሰከረውን አግዝፈን በየዘመናቱ የተጠነሰሱትን ጦርነቶች አሸንፈን ህዳሴን ሕያው አድርገን ልናስመርቅ ጫፍ ደርሰናል። ከፊት ለፊታችን አንድ ጽናት ምዕራፍ ይቀረናል። የባህር በር።
የባህር በር ጉዳይ ፖለቲካ አናርገው። ይሄ አጀንዳ አይደለም፣ የህልውና ጉዳይ ነው። Exist ማድረግ አንችልም እንደ ሰው። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው።
አዎ፣ የህልውና ጉዳይ ነው። ጽናትን ህልው ለማድረግ ይሄ በር መከፈት አለበት። ይሄ ደግሞ የጽናት ሳንባችን ነው። መተንፈስ ተከልክለን ጽናትን ማዝለቅ አንችልምና ሁላችንም ይሄ በር እንዲከፈት መስራት ይጠበቅብናል። ይሄ በር ለኛ ብቻም ሳይሆን ለብዙዎች እድገት መሳለጥ እስትንፋስ ይሆናል። የኢትዮጵያ መጽናት ለቀጠናው ሀገራት፣ በጥቅል ለአህጉሪቱ ዜጎችና ለመላው ጥቁር ሕዝብ የጎላ ድርሻ ያለው ነው።
ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
ነጻነት በጽናት ነው የሚወለደው። ወደ አዲስ ተስፋና ዘመን ሁልጊዜ የሚያሻግረን ወሳኝ ድልድይ ጽናት ነው።
ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን።
ክብር ለጽናት ሸማኔዎች ይሁንና ኢትዮጵያ የመከራን ባህር እንድትሻገር ለምትከፍሉት ክቡር ዋጋ ምስጋናችን ይድረሳችሁ። ዛሬም ኢትዮጵያ የጽናት ጎዳና ልጆቿን አስተባብራ መጓዟን ቀጥላለች።